ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን። ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። አባት ሆይ እናመሰግናለን። በምሕረትና በቸርነትህ ዛሬ እንጀምራለን። ሐዋርያው ዳንኤል ጌታቸው እባላለሁ። ከፍቅር በስተቀር ምንም ዕዳ የሌለበት ልጅ። በሕይወት ዘመን እንድታውቀው ከሚፈለገው ነገር ቢኖር አንደኛው part ማለት ነው፣ በራእይ ስትኖር የግድ አምላክ ሊኖርህ ይገባል ብያለሁ። አምላክ ሊኖርህ የሚገባበት ምክንያት ራእይ ያለ አምላክ ሊኖር አይችልም። ልንገርህ፣ ምክንያቱም ሀሳብ እኮ ነው። የሀሳብ ዓለሙ ደግሞ የሚያግዝህ፣ የሚያወጣ፣ የሚያስኬድህ፣ ራእይህን ወደ ፍጻሜ የሚያመጣው አምላክ ሊኖርህ ያስፈልጋል። ብዙ ሰው አያስብም። በዚህ ጎዳና ላይ አያስብም። ለነገሩ የሚያስበው 1% ነው ብያቸዋለሁ። 3% ማሰብ የሚያስብ ይመስለዋል። 96% ፈጽሞ አስቦ አያውቅም፣ ለማሰብም አይችልም። ዳኒ ይሄኛው ትልቅ ስድብ ነው ወይንም ደግሞ እንዴት ነው ሰው ማያስበው ምናምን፣ በቃ ይሄ ነው ታሪኩ፣ እውነቱ ይሄ ነው። ተጓዥ ካሜራችን ነው አብዛኛው ህዝብ። እኔ እኮ አስብ እያልኩ ነው። ራእይ ኑር እኮ ስልክ አስብ እያልኩ ነው። 1% ውስጥ ና ተቀላቀል ከኛ ጋር እያልኩ ነው። ና የሌለ ነገር መፍጠር ጀምር። የሌለ ነገር ላይ አዲስ ነገር መሆን አለበት ነው እንዴ? ስለበላ ስለጠጣ ትምህርት ቤት ስለሄድክ ምናምን፣ ወንድሜ ዶሮንም ብታሰለጥናት ትምህርት ቤት ትሄዳለች፣ ሄዳ ትቀመጣለች። እስካበላህ ድረስ እዛ ውላ ትመጣለች። ስለዚህም አንበሳንም ስጋ እስከሰጠኸው ድረስ ማዘለል በቃ ትችላለህ ማለት ስለ ኖርክ ነህ ማለት አለ። ሰርተህ ስለገባ ባለ ራእይ ነህ ማለት አይደለም። ባለ ራእይ ማለት አዲስ ነገር የሚፈጥር ሰው፣ አዲስ እይታ የሚያመጣ፣ ለውጥን የሚያመጣ፣ በቃ አዲስን ነገር አምጥቶ የሚሄድ። ተመልከት፣ በሀገራችን እንኳን ስንት ነገስታቶች አየን። ማን ምን ሰራ? እንግዲያውስ ማን ባለ ራእይ ነው? ማን ባለ ራእይስ አይደለም? ለቤተ መንግስት ማን ነበር ባለ ራእይ? እዚህ ቤተ መንግስት ያልገባ ሰው አለ? የመጀመሪያው ሰው የሰሩት ሰው እሳቸው የሚኒልክ ቤተ መንግስት እንግዲያውስ እሳቸው ያንን ሰሩት። ከዛ ጃንሆይ ገቡ፣ ባለው ተጠቀሙ። ቀጠለ፣ መንግስቱ ገባ፣ መጋረጃ ሳይቀይር ወጣ። እንዲሁም ደግሞ ኢህአዴግ ገባ፣ እሱም መጋረጃ ሳይቀይር ወጣ። የመንግስቱን አዳራሽ እንኳን ሳይቀይር አይደለ ኢህአዴግ የወጣው? እኔ አይደለሁም። እንግዲህ እውነት ከሆነ እውነት ነው በሉኝ፣ ውሸት ከሆነ ውሸት ነው። እኔ ዳኒ እውነት ነው ማወራው። ምን ራእይ አለ? የመሰብሰቢያቸውን እንኳን አዳራሽ የመቀየር ራእይ የላቸው። ይሄ ልጅ መጣና ደግሞ እንዲህ አደረገ። ከወንበር ጀምሮ ቀየረ። ያልቀየረው ነገር የለም። ቀዩን መጽሐፍ አረንጓዴ መጽሐፍ አረገው። ምን ያላደረገው ነገር አለ? ሁሉን ነገር የቤተ መንግስቱን ሁሉ ቀያየረው። Even ለሰዎች ሁሉ መጎብኛ የቢዝነስ ማዕከል አረገው። Peacock ምናምን ምናምን ብሎ አንበሳ በቃ zoo ሁሉ ከፈተልን። አሁን እዛ ውስጥ ያለ ነገሮች ሙሉ ስትመለከት እንዴት ነው ይሄን ያደረገው? የቤተ መንግስትን ፊት ቀየረው። ድሮ ባጠገብ ማለፍ አትችልም። አሁን እንደፈለግ ታልፋለህ። ምን ማን ምንድነህ፣ የት ነህ፣ የት ነህ፣ ማን ነህ፣ ወዴት ነህ የሚል ጥያቄ ሁሉ የለም። ምክንያቱም አስተሳሰብ ሲቀየር ነገር ተቀየረ። አስተሳሰብ ሲቀየር አካሄድ ተቀየረ። አስተሳሰብ ሲቀየር ሌላ ዓለም መጣ። በቃ አለቀ። አየህ፣ ራእይ ሲኖርክ የሆነ የመቀየር ልብ ነው ያለ። ያላየነውን ነገር የምታሳየን ትሆናለህ። ያልሰማነውን ነገር የምታሰማ፣ ያላወቅነውን ነገር የምታሳውቀን ትሆናለህ። ራእይ ይሄ ነዋ ባህሪው። የራእይ ባህሪ ይሄ ከሆነ እንግዲያውስ ራእይ ደግሞ አምላክ ያስፈልገዋል። ምክንያቱም አምላክ ከሌለ መጸለይ አትችልም። መጸለይ ከሌለ stress ህን ማለት የሚያስጨንቅህን እንኳን ልትነግረው፣ ያ ደግሞ ለተጨነቅከው ነገር ምን መፍትሄ? መጽሐፍ ቅዱስ ለዚህ እኮ ነው የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ፣ እኔ ስለ እናንተ አስባለሁ፣ ወይም ደግሞ እኔ ስለ እናንተ አስባለሁ። የምታስበው ብዙ መጨነቅ አያስፈልግም። ጥያቄ የሆነብን ነገር መፍትሄ እኔ እሰጥሃለሁ ነው በሌላ አማርኛ። ለዚህ እኮ ነው ራእይ ያለው ሰው ያስባል፣ በጣም ያስባል። ስለዚህ የሚያስበውን ይዞ ወደ እግዚአብሔር ይመጣል። ስለዚህ ማመስገን የላኛው part ነው እና ስለዚህ በዚህ የሚያስብ ሰው ሊያመሰግነው ይገባል። አምላኩ ጋር ሲቀርብ የመጀመሪያው step one ማመስገን ነው። ዛሬ ስለዚህ ስለማመስገን እናውራ። በምድራችን ላይ የምንመለከተው ትልቁ ሰው ማለት በምድር ዘመን ላይ የጠቢባን እንደሱ ያለ ሰው ምድር ላይ አልተፈጠረም፣ ወደፊትም አይፈጠርም ተብሎ በመጽሐፍ የተዘጋለት ሰለሞን የሚባል ሰው ነው። ሰለሞን የሚደንቀው ነገር የአምላኩን ፊት ይፈልግ ነበረ። ስለዚህ የአምላኩን ፊት የምትፈልግ ከሆነ መፍትሄ ታመጣለህ ማለት መፍትሄ ይዘህልን ትመጣለህ ማለት ነው። ሌላኛው የእሱ አባት ነው። የእሱ አባት ታላቅ ምን ነበር? ልዩ የሆነ መሪ ነበር። በጥበብ የተሞላ ሰው ነበር። በኃይል የተሞላ፣ በማስተዋል የተሞላ ሰው ነበር ዳዊት የሚባል ሰው። ይህ ሰው እንደገና የአምላኩ ደጅን በቀን 7 ጊዜ ይወጣ ነበር። አያችሁ፣ የምትመለከተው አመስጋኝ ሰው እንደነበረ መጽሐፍ ቅዱስ ያወራል። ስለዚህም መዝሙር 48 ቁጥር 1 ላይ እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው ይላል። ስለዚህ ምስጋናው ብዙ ነው። ስለዚህ በተቀደሰው ተራራ ላይ ወይም ለእግዚአብሔር ማመስገንን ማወቅ አለብህ ማለት ነው። እንድታመሰግነው እግዚአብሔር ይፈልጋል። ነፍሴ ሆይ እግዚአብሔርን ባርኪ አለ መዝሙር 104 ላይ ቁጥር 1 ላይ ደስ ይለኛል ይሄ ቃል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። አየህ፣ የሚያመለክተው ነገር ነፍስህ እግዚአብሔርን እንድታመልከው ወይንም ደግሞ ነፍስህ እግዚአብሔርን እንድታመሰግነው ይገባል ማለት ነው። ስለዚህ ባለ ራዕይ ከሆንክ የግድ ማመስገን የሚባለው ነገር የህይወት መንገድ ነው። አንድ ነገር ሰጪን ካላመሰገን እንዴት አዲስ ነገር ማግኘት ትችላለህ? አንተ እኮ ግኝት ነክ እንጂ እንደው ራስህን በራስህ አምጥተህ ያለክ ሰው አይደለም። ግኝት ነህ ማለት እግዚአብሔር ወደዚህ ምድር ያመጣክ ሰው ነህ። ዓለም ሳይፈጠር በፊት አውቃለሁ፣ እናትህ ማህፀን ሳልሰራ አንተ የኔ ነክ ብሎ ካለክ አንተ የተገኘክ ነክ ማለት በአንድ የተሰራክ ነህ። እንደዚህ ይላል መጽሐፍ ቅዱስ፣ ሸክላ ሰሪውን እንዴት ትሰራኛለህ እንዴት ይላል ይላል። ሸክላ የሚሰራ ሰው ጀበና አድርጎ እየሰራው ያለ no እኔ ጀበና አይደለሁም ምጣድ ነኝ ይለዋል አይልም። ሰሪው እንደፈለገ ከዛ በኋላ ምጣድ ያደርገዋል፣ ከዛ ብረት ድስት ያደርገዋል፣ ከዛ የፈለገውን ነገር ያደርገዋል። አንተ ምንድነው ሲባል ጭቃው እንደፈለገ ይቦካል። አንተም በእግዚአብሔር እጅ ላይ ያለክ ሰው ነህ። እግዚአብሔር ላይ እንዳትነሳ አመስጋኝ ሰው እንድትሆን ስለምፈልግ ባለ ራዕይ የሆኑ ሰዎች አመስጋኝ ሰዎች ናቸው። በእግዚአብሔር መኖር ደስ ይላቸዋል። በእግዚአብሔር ቤት ውስጥ መመላለስ ደስ ይላል። ሄዶ መስገድን፣ መንበርከክን፣ ማጎንበስን፣ ማሸብሸብን፣ በፊቱ መውደቅን ይወዳሉ። ምክንያቱ አንድ ነው። አንድ ነገር ተረዳ። ባለ ራዕይ ሰው ከሆንክ አመስጋኝ ሰው ሁን። Even ፖለቲከኛ ልትሆን ትችላለህ። It doesn't matter። ፖለቲከኛ ማለት ክፉ ሰው ነህ ማለት አይደለም። ነገር ግን ልንገርህ፣ አመስጋኝ ሰው እንድትሆን ያስፈልጋል። ይህንን ጭንቅላት የሰጠ ህዝብ ለመምራት፣ ትውልድን ለማሻገር በራስህ ጥበብ፣ በራስህ እውቀት፣ በራስህ ምናምን የምትሄድ ከሆነ ከጨዋታ ትወጣለህ። ረብሻ ነው የምታመጣው፣ ጭንቀት ነው የምታመጣው፣ ውድቀት ነው የምታመጣው። ያለ ጊዜክ በሽታ ታመጣለህ፣ ያለ ጊዜክ ደግሞ ትሞታለህ። ደግሜ እላለሁ። ምክንያቱም ብቻ stress ኡን አትችለውም፣ ጭንቀቱን አትችለውም፣ ኃላፊነቱን አትችለውም። ምክንያቱም ኃላፊነትን ሊሸከምልህ የሚያስጨንቅህን በእኔ ላይ ጣለው፣ እኔ ስለ አንተ አስባለሁና ስላለ። ስለዚህ የሚያስጨንቅ ነገር ይዘክ አትሙት። ለማን ብለክ? ለዚህም ነው መጽሐፍ ቅዱሳችን ፊልጵስዩስ ምዕራፍ 4ን እንመልከተው። በጣም ደስ የሚል ቃል ይናገራል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ምን እንደሚል እንመልከተው። ጌታ ቅርብ ነውና በነገር ሁሉ በጸሎት በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ በጸሎትና በምልጃ በምስጋና፣ ስለዚህ እነኚህን ነገሮች በእግዚአብሔር ፊት ልታመጣ ይገባል። ባለራዕይ ስለሆንክ በቃ አንተ በቃ ለየት ያልክ ምናምን ጀት የሆንክ አይምሰልህ። ምክንያቱም ይህንን የሰጠ፣ ይህን ጭንቅላት የሰጠ፣ ይህንን አቅም የሰጠ፣ ይህንን ጉልበት የሰጠ፣ ይህንን ማንነት ያጎናጸፈ ራሱ እግዚአብሔር ስለሆነ ማመስገን የሚባለው ነገር ትልቁን ሚና ይጫወትልሃል። ስለዚህ አመስጋኝ ልቦና እንዲኖርክ እግዚአብሔር ይፈልጋል። ልንገርክ፣ ባለ ራዕይ ስለሆንክ ከክፉ ትጠበቃለህ አልተባልክም። ደግሜ እላለሁ። ብዙ ሰው የሚያስበው ባለ ራዕይ ስለሆንክ ከክፉ ትጠበቃለህ። ማንም ከክፉ የሚጠብቅህ መልአክ ካልተላከልህ፣ የሚጠብቅህ አይተኛም አያንቀላፋም የሚል መልአክ ካልተላከልህ፣ ወንድሜ በመንገድ ላይ ከሚቀሩ ሰዎች ራእይህን ጅብ የሚበላው ሰው አንተ ነህ። ባለ ራዕይ ሰው ነህ ስትባል መልአኮች ይጠብቁሃል አልተባልክም። መልአኮች የሚጠብቁት ምን አይነት ሰዎችን ነው ሲባል እግዚአብሔርን የሚፈልጉ ሰዎች፣ እግዚአብሔርን የሚያስቡ፣ ምክንያቱም እግዚአብሔርን የሚፈሩ ሰዎች ዙሪያ መልአክ ይሰፋሉ ይላል። እግዚአብሔርን የሚለምኑት ወይም ደግሞ እግዚአብሔርን የሚጠይቁት አምላክ ላላቸው ሰዎች መልአክ ጥበቃ እንደሚደረግላቸው መጽሐፍ ቅዱስ ይናገራል። ስለዚህ ባለ ራዕይ ስለሆንክ ሁሉ ነገር ለአንተ አልጋ በአልጋ ይሆናል ብለህ እንዳታስብ። ስንት ሰዎች አይተሃል። ባለ ራዕይ ሆነው፣ ጠቢብ ሆነው፣ እውቀት ያላቸው ወይም ደግሞ ልዩ አካሄድ የሚሄዱ የነበሩ ነገር ዘወር ብሎባቸው ጭንቅላታቸው ዛሬ funny የሆነ ነገር ውስጥ ያሉ በብዙ አሉ። አንዋሽም፣ እውነት ነው። እንግዲያውስ እውነት ከሆነ ዛሬ እንለውጠው፣ ዛሬ እንቀይረው፣ ዛሬ ወደሚቀጥለው ምዕራፍ እንሄድ። ወደሚቀጥለው ምዕራፍ ለመሄድ እኮ ዛሬ ቀን የምንመለከተው አንድ ነገር ሊኖረን ይገባል። በዚህ በመንፈሳዊ ዓለም ውስጥ እንድንሄድበት የተፈቀደ ማመስገን የሚባል ነገር፣ ደግሜ ይላል፣ ማመስገን የሚባል ነገር። ለባለ ራእይ ስትሆን ምሕረትና ቸርነትን ትጠይቃለህ። ሌላኛው part ደግሞ ምሕረትና ቸርነትን ትጠይቃለህ። ምክንያቱም በምሕረትና በቸርነት ውስጥ ያለ ነፍሴ ሆይ እግዚአብሔርን ባርኪ ብሎ ሲያወራ ምን ማለት ነው? ሲሆን በምሕረትና በቸርነት እግዚአብሔር ጎብኝቶሻል ማለት ነው። ጁና ጋዚና ክላቫዶስ ፔዴላባይ። ማን ነው ዛሬ ቀን ባለ ራእይ መሆን የሚፈልግ? አምላክ ይኖረው ዘንድ ያስፈልጋል። አምላክ ከሌለክ ባለ ራእይ ልትሆን አትችልም። ከሚጨነግፉ ሰዎች አንዱ ሰው ነክ። ጥቂት ልትጓዝ ትችላለህ። ነገር ግን ጉንፋን ጥላክ መቃብርክ ውስጥ ራእይህን ይዘህ ትወርዳለህ። እንዲህ ከምትሆን ንቃ። Stay you're blessed. God bless you. I'll see you tomorrow morning. I will continue this teaching anyway.